ብርን ሳይሆን ፍቅርን፣ ለሚያለቅሱት ደስታን፣ ፍትህ ላጡ ፍትህን ብለናል እኮ። እንደ አባትነት ምክርን፣ እንደ ወንድም ኩራትን የምትሰጡ ወንድሞቻችን ጀግኖቻችን ብለን አድንቀናችኋል፣ አኩርታችሁናል። ስለዚህ እናንተ ማለት እንደዛ ናችሁ። ለተቸገሩ ደራሾች ናችሁ። ላለቀሱት እንባ ጠራጊ ናችሁ። ላጡት ሰጪ ናችሁ። ለተራቡት አጉራሺ ናችሁ። እንደ ወንድምም እንደ አባትም ምክር ሰጪ ናችሁ። ስለዚህ prank እያደረጋችሁ ነው ብዬ ነው የምገምተው። ይሄ ነገር prank ነው። ምክንያቱም ለማን ነው እናንተ ጋር prank የለም ያለው? Prank ነው በሉን እሺ። እኛ ደግሞ በጣም ናፍቀናችሁ፣ ኧረ ናፈቃችሁን። በራችሁ መተን አንኳኳን፣ የሚከፍትልን አጣን። በሰላም ነው ወይ እያልን በጣም ናፍቀናችሁ ነበር። በጣም ናፍቃችሁናል። እውነቴን ነው የምላችሁ፣ እግዚአብሔርን በጣም ነው የናፈቃችሁት። ሁላችንም ሬት ናቸው ሬት ጠፉ ጀግኖቻችን፣ እንባ ጠራጊዎቻችን፣ የኢትዮጵያ እንቁ ጀግኖቻችን፣ እንቁ ብርቅዬ ናቸው። ብርቅዬ ጀግኖቻችን የት ናቸው እያልን ፈልገናል። እውነቴን ነው የምላችሁ። ስለዚህ እኛ በጉጉት ስንጠብቅ የነበረው ሁለታችሁ ስጠፉ ደግሞ ትንሽ ከበደንና ኧረ እኔ እንደውም እንዴ ብዬ ትንሽ ውስጤ ያው ጠርጠር አደረገ። ምንድን ነው የጠረጠረው? መቼም ተንኮለኛ ተንኮለኛ ተኝቶ አይደለ? ተንኮለኞችን ማለት ነው። ተንኮለኞቹን ትንሽ ጠርጠር እያደረገ ውስጤ ጠዋት ማታ ቤታችሁ ሁሌ እያንኳኳው ነበረ። ቤታችሁ ሁሌ እየመጣው ነበር እና በሩ ያው ትንሽ ዘጋ ብሎ ነበረ። እንኳን ደህና መጣችሁ፣ እናመሰግናለን በሰላም ስለመጣችሁ ጀግኖቻችን፣ በጣም ነው የምንወዳችሁ። እና ይችን ሚስጥሯን እንደ ወደ ጓዳ ገባ በሉና ፈታ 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 አርጓትና ብትመጡ ደስ ይላል። Prank አድርጓትና እውነትም ከሆነች እንደ prank እርግጠኛ ነኝ prank ናት። ምክንያቱም መጨረሻ ላይ ወንድማችን ዘላለም ቤት መጨረሻ ላይ የቀረበችዋ ነገር prank ባትሆን ኖሮ ያቺ አትቀርብም ነበረ። ስለዚህ ለ prank ልታረጉን ነው ያችን ነገር ጣል ጣል ያደረጋችኋት እና prank አድርጉልን። Prank እንዲሁም ደግሞ ምኞታችን ነው። ምክንያቱም እኛ በተስፋ ነው እየጠበቅናችሁ ያለነው ማለት ነው። ስለዚህ ፈጣሪ ሆይ prank አድርግልን እያልኩኝ ነው እና እየደጋገምኩ እያየኋችሁ ነው ማለት ነው ወንድሞቻችን። በተረፈ ስለመጣችሁ በደንብ ከልብ እናመሰግናለን። ግን አትጥፉ። ብዙ ጥፍት አይባልም፣ ብቅ ይባላል አንዳንዴ። የዝን ያህል ደግሞ መጥፋት ጥሩ አይደለም። በጣም ብዙ ቀን ጠፋችሁ። ስለዚህ ነገሮቹን እንግዲህ ወንድማችንም እንዘላለም እንደ አባትነት ቁጭ ብለህ ፈታ ፈታ ነገሮችን የነገር ጠማማ በሽማግሌ ይፈታል ይባላል። ስለዚህ ቀስ ብለክ ነገሮችን አጣጥመህ ያው ረጋ ያለ ነው አካሄድ ይለያል። ስለዚህ ወንድሜም አይነስርዬ ቀስ በል ቀስ ብለህ ነገሮችን ወደ ውስጥ ገባ በሉናዩና ፍትትትት አድርጓቸውና በ prank መልክ ነውልን። እሺ፣ ምክንያቱም የምንፈልገው ከእናንተ ያንን ነገር ስለሆነ ማለት ነው። የእናንተ ወንድምነት ስለምንፈልግ፣ የእናንተ መልካምነት ስለምንፈልግ፣ ምክንያቱም ልባችንን አትስበሩት። ልባችን እንዳይሰበር አሪፍ prank አድርጉና አምጡልን። ስለምንወዳችሁ፣ ስለምናፈቅራችሁ፣ ለተቸገሩ ደራሽ ስለሆናችሁ፣ ተስፋ ላጡት ተስፋ ሰጪ ስለሆናችሁ፣ ለጨለመባቸው ብርሃን ስለሆናችሁ፣ የአልጋ ቁራኛ ለሆኑት ከአልጋ ቁራኛነት ያነሳችሁ ስንት መስዋዕትነት የከፈላችሁ ወንድሞቻችን ናችሁ። ስንት መስዋዕትነት የእናንተ ተነግሮ ተወርቶ የማያልቅ በዓለም ቢዞር ቢዞር እውነቴን ነው የምላችሁ ቃላት የማይገኝላችሁ ጀግኖቻችን ናችሁ። ስለዚህ ትንሽ ነገሮችን እንደ ፈታ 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 አርጓትና እዛው እንደ እንትን ታውቃላችሁ አይደለም የራስ ምታት ብር የሚባል ራስ ሲታም የራስ መድኃኒት አሉ። እንደዚህ ከምኑም ከምኑም ተቀምሞ ተቀምሞ ከቀንዶ በርበሬውም ከምኑም ከምኑም ከቅጠላ ቅጠሎች ተቀምመው ተጨምቀው መድኃኒት ሆነው ይመጣሉ። ስለዚህ እንደዛ ሆኖና ነው እንደዛችሁ መድኃኒነታችሁን ሳታጎሉ እንደዛ ሆኑልንና ኑልን ወንድሞቻችን። እና ትንሽ ውስጣችን ትንሽ ትንሽ ከፋለን ከፋለን ትንሽ ስለተከፋን እናንተ ደግሞ እኛ እንዳንከፋባችሁ ተከልከል አድርጉልን። ምክንያቱም ሁሉ ነገር መፍትሄው ከእናንተ ነው። መፍትሄ ከእናንተ ጋር በፍጹም ጥበብ እንዲህ ነው ፈጣሪ ሰጣችሁ። ጥበባችሁን ተጠቅማችሁ፣ እውቀታችሁን ተጠቅማችሁ፣ የተሸከማችሁት የተማራችሁትን እውቀት ተጠቅማችሁ መፍትሄውን ይሄው በሉን እላችኋለሁኝ። እኔ ውድ የማዳም ቅመም እህታችሁ በጣም ነው የምወዳችሁ። በዛ አጋጣሚ አይነስርዬ ኤልስዬን ሰላም በልልኝ፣ ሰላምታዬን አቅርብልኝ፣ comment ላይም ጽፌያለሁኝ። ስለዚህ ኤልስዬ በጣም ነው የምንወዳችሁ ሁላችሁም ማለት ነው። እግዚአብሔር እድሜ ጤና ይስጣችሁ፣ ያቆይልን፣ ያኑርልን፣ እንደናንተ አይነቱን ያብዛልን ነገም ዛሬ። ስለዚህ ነገ ደግሞ እርግጠኛ ሆኜ የምጠብቀው ነገር እንደው እንዳልኳችሁ ወደ ጓዳ ተከልከል አደርጓትና እንደ አባትነት አባት እኮ ኑ ብሎ ነው ቆንጠጥ የሚያደርገው እንጂ ዝም ብሎ ፊት ለፊት ሰው ፊት አይገርፍም። እናትም እንደዛው ጠጋ ብላ ነው ቆንጠጥ የምታደርገው። ስለዚህ እናንተም አንድ ላይ ሆናችሁ ተመካከሩና የምክር የጥበብ ቁንጥጫ አለ አይደለ? እንደዛ ሆናችሁ ኑልን እላለሁኝ። በተረፈ ከልብ አመሰግናለሁኝ። ወዳችኋለሁ፣ አከብራችኋለሁ። ሁላችሁም ለምታበረታቱኝ፣ በርቺ ለምትሉኝ ውድ ቤተሰቦች በሙሉ እንዴት ናችሁልኝ? ደህና ናችሁ ወይ? ከኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ለምታበረታቱኝ አመሰግናለሁ። አሁንም ተጎን የሆኑ ቪዲዮን ስትጀምሩ ደግሞ like እያደረጋችሁ comment እያደረጋችሁ ጀምሩ። እንደው ከታላቅ ትህትና ጋር ማለት ነው። እንግዲህ ድምፄ ቀነስ ያለው እንደምታውቁት corner ላይ ነኝ። ያው ወይኔ የማዳም ቅመም ከ corner ብንለው ይሻላል። ምክንያቱም እዚህ ጋር corner ነው፣ እዚህ ጋር በር ነው። ጮክ ብዬ ማውራት አልችልም፣ በተለይ ማታ ማታ እና ይቅርታ እየጠየቅኩኝ እንግዲህ እንድትረዱኝ ከይቅርታ ጋር ማለት ነው። ተረዱኝ። በተረፈ ውድድ ነው ማድረጋችሁ። ኑሩልኝ ቤተሰቦቼ። በሌላ ቪዲዮ ነገ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። መልካም አዳር ይሆንላችሁ። ወዳችኋለሁ። ደህና አደሩልኝ። መልካም አዳር።